ውድ የዩቲዩብ ቻናል ተከታታዮች፣ ዛሬ ያመጣሁላችሁ ጥያቄ እናንተን ጭንቅላት ይፈትናል ብዬ የገመትኩትን ቪዲዮ ነው። እስከ መጨረሻ ቪዲዮ ድረስ ተከታተሉኝ። ለቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ይችላሉ። እሺ፣ ወደ መጀመሪያው ቪዲዮ እንሂድ። የመጀመሪያው ጥያቄ የሚሆነው አንድ ባል ሚስቱን ጫካ ውስጥ ይገልና ምንም አሻራ ሳይተው ወደ ቤቱ ይመለሳል። እናም ከትንሽ ደቂቃዎች በኋላ ፖሊሶች ይደውሉለታል። እናም እሱ ወደ ተገደለችበት ቦታ ሲሄድ ገዳዩ እሱ እንደሆነ በማረጋገጥ ያስሩታል። እንዴት ሊያውቁ ቻሉ? 10 ሰከንድ አላችሁ። እሺ፣ እንደገመታችሁ ተስፋ አድርጋለሁ። መልሱ ግን የሚሆነው ጫካ ውስጥ እንደተገደለች አልነገሩትም። ነገር ግን እሱ ዝም ብሎ ነው ወደ ተገደለችበት ቦታ የሄደው። ስለዚህ እሱ ገዳዩ እንደሆነ ይህ ብዙ ማረጋገጫ ነው ማለት ነው። እሺ፣ ወደ ቀጣዩ ጥያቄ እንሂድ። አስተማሪው በጠዋት ተገልሎ ይገኛል። እናም ከፊት እንደምትመለከቱት ሶስት ተማሪዎች ተጠርጣሪዎች ነበሩ። ከዚህ ፎቶ በመነሳት ማን እንደገደለው መገመት ትችላላችሁ? 10 ሰከንድ አላችሁ። እሺ፣ እንደገመታችሁ ተስፋ አድርጋለሁ። ብዙዎቻችሁ የመጀመሪያውን ልጅ ወይንም ቢጫ ቲሸርት ያደረገውን፣ ምክንያቱም ካልሲ ውስጥ ስለት ስላለ፣ ነገር ግን እሱ አይደለም የገደለው። ቀይ ቲሸርት ያደረገውና ቦርሳውን ከተመለከታችሁ ሁለቱም ውስጥ እንጨት አለ። ስለዚህ ገዳዩ ሊሆን የሚችለው እሱ ነው ማለት ነው። እሺ፣ ወደ ቀጣዩ ቪዲዮ ከመሄዳችን በፊት ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ይችላሉ። ቀጣዩ ጥያቄና የመጨረሻ ጥያቄ ደግሞ የሚሆነው ኤና ተገላ ትገኛለች። እናም ፖሊሱ ሶስት ተጠርጣሪዎችን መጠየቅ ይጀምራል። ቃል ኪዳን ስትጠየቅ እኔ ምንም አይነት ነገር አላየውም፣ የቤቴን መስታወት እያጸዳው ነበር በማለት መልሳለች። ፖሊሱም ብቻዋን እንደምትኖር ጠይቃታል። እናም እሷም ብቻዋን እንደምትኖር ነግረዋለች። ሊያ አሁን ገና ከሽርሽር እንደመጣች ትነግረዋለች። እናም ፖሊሱ ለብቻዋ እንደምትኖር ይጠይቃታል። እናም እሷ ለብቻዬ ነው ምኖረው ብላ መልሳለታለች። ፍቅርተ እኔ ቀኑ ሙሉ ቲቪ ስመለከት ነው የዋልኩት በማለት መልሳለታለች። እናም ብቻዋን እንደምትኖር ሲጠይቃትም እኔ ብቻዬን ነው ምኖረው በማለት መልሳለታለች። ከነዚህ ሶስት ፎቶዎች በመነሳት ማን እሷን እንደገደላት መገመት ትችላላችሁ? 10 ሰከንድ አላችሁ። የገደለቻት ሊያ ነበረች። ምክንያቱም በትኩረት ከተመለከታችሁ መሀል ላይ እሳት እየነደደ ነው እና እሱ አሁን ገና ከሽርሽር እየመጣች ከሆነ እንዴት እሳት ሊኖር ይችላል? ብቻዋንም እንደምትኖር ለፖሊሱ ነግራው ነበረ። ስለዚህ እየዋሸች ነው ማለት ነው። ቪዲዮዬ ከተመቻችሁ like ማድረጋችሁን እንዳትረሱ። ስለተከታተላችሁኝ አመሰግናለሁ።